ቻይና በፈረንጆቹ 2025 የግል ተጓዦችን በክፍያ ወደ ጠፈር ለማጓጓዝ እየሰራች መሆኑ ተገለጸ። አንድ የቻይና የሮኬት ተመራማሪ እንዳስታወቁት ከሆነ የአንድ ሰው የጉዞ ዋጋ ከ2 እስከ 3 ሚሊዮን የቻይና ዩዋን ወይም ከ287,000 እስከ 430,000 የአሜሪካ ዶላር ሊሆን እንደሚችልም አስታውቋል። በፈረንጆቹ 2018 የተመሰረተው የሎንግ ማርች ሮኬት ዋና ዳይሬክተርና መቀመጫቸውን ቤጂንግ ያደረገው ሲኤስ ስፔስ ኤጀንሲ መስራች የሆኑት የሮኬት ተመራማሪው ያንግ ዩክያንግ ግለሰቦችን ወደ ጠፈር ለማጓጓዝ ሶስት አይነት የመጓጓዣ ዘዴዎችን ማዘጋጀታቸውን አስታውቀዋል። የመጀመሪያው ወደ ዓለም አቀፍ የጠፈር ማዕከል መግባት የሚያስችል ሲሆን ይህም ለቱሪስቶች ጥብቅ የሆነ የአካላዊና የስነ ልቦናዊ ቅድመ ሁኔታዎችን የሚያስቀምጥ ነው ተብሏል። ሁለተኛው የጉዞ አይነት ቱሪስቶች መንኮራኩር ውስጥ እንዲገቡ በማድረግ በሌላ በካርጎ መንኮራኩር ወደ ጠፈር እንዲሄዱ ማድረግ የሚያስችል ሲሆን ይህኛው ጉዞ በአንድ መቀመጫ 450 ሺህ ዶላር እንደሚያስከፍል ሲጂቲኤን ዘግቧል። ሶስተኛው የጉዞ አይነት sub orbital የሚባል ሲሆን ይሄኛው የጉዞ አይነት ለአብዛኞቹ ጎብኚዎች የተመቸ እንደሚሆን የሮኬት ተመራማሪው ያንግ ዩክያንግ ገልጸዋል።